እኔም ሆነ ሌላ ሰው comment ላይ የገባችሁ አሮጊት እድሜሽ ሄዷል እያላችሁ comment የምታደርጉ ግመል ረግጦት ጊደር የፈሳበት አይነት አስተሳሰብ ያላችሁ ሰዎች አላችሁና።
ኮሎኔል መንግስቱ ኃይለማርያም የኢትዮጵያ ገዢ የነበረው እጮኛዬ ነበር። ስለዚህ ያ ጃፓናዊ ፎቶውን ያነሳኝ እኔን ነው። ለጥምቀተ ባህር ነው ያነሳኝ ግብዣው ላይ።
ለጃንሆይ አበባ እንድሰጥ ቆንጆ ተብዬ ነው የተመረጥኩት እና አበባ ሰጥቻለሁ ለጃንሆይ። እንግዲህ ይሄ ነው ታሪኩ።
የድሮ ሴት ቆንጆ ነው። የድሮ ሴት ቆንጆነቱ ምንድን ነው? ይሞቃል፣ ይሰራል። ሲተኛ ብርኩማ ላይ ነው። መሬት አይንፈራፈር።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቱብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር ከዚህም ከዚያም ለእናንተ ያዝናናል፣ ይመቻል፣ ወቅታዊና እንዲሁም ደግሞ ቁም ነገር ነገሮች ናቸው ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንዳያችሁት እንግዲህ ዛሬም ደግሞ ትንሽ የሚያወያይ ነገር ነው ይዤላችሁ የመጣሁት። እንግዲህ ያው ኮሎኔል መንግስቱ ኃይለማርያም ታይተዋል። እንግዲህ እሳቸውን ደግሞ እንግዲህ ከዚህ በፊት በእጮኝነት፣ በጓደኝነት እንዲሁም አንድ ፎቶ ደግሞ አነጋጋሪ ሆኖ አንዳንድ የተለያዩ ነገሮችን የሚናገሩ ሰዎች መጥተዋል ማለት ነው። ስለነሱ አቀርብላችኋለሁ። በተረፈ ደግሞ ያው እንግዲህ እድሜን በተመለከተ የተነጋገሩ፣ ትዳርን በተመለከተ የተነጋገሩ ሰዎችንም አድርጌ አቅርቤያለሁ። እንደሚመቻችሁ እርግጠኛ ነኝ። ከእናንተ የሚጠበቀው ዘና ፈታ ብላችሁ ይችን ነገር አይታችሁ የእናንተን አስተያየት፣ ከወደዳችሁት like፣ አዲስ የሆናችሁ ደግሞ እንደገና subscribe አድርጉ እያልኩኝ እንደተለመደው ቀጥታ ወደ ፕሮግራሜ ልግባላችሁ። መልካም ጊዜ ይሆንላችሁ።
እርጅና መጣ እርጅና፣ እንኳን ደህና መጣ ተመስገን እርጅና ብዬ ብቀበለው እርጅና ቀበጠ፣ ጤናዬን በሙሉ እየበጠበጠ። ዘራፍ ዘራፍ ዘራፍ፣ ምንም ቢሸብት ቢነጣ ፀጉሬ እዘንጣለሁ በ human hair ኤ። ዘራፍ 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 ዘራፍ፣ ቢደክም አይኔ ባነጣጥር ይኸው ያለው ካለ መነጽር። ዘራፍ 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 ዘራፍ፣ ቢወለጋገድ ቢወልቅም ጥርሴ አስተክላለሁ በሐኪም ነፍሴ። ዘራፍ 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 ዘራፍ።
ባሌን follow እንዳታረጉ። አንድ ሰው ሴት follow እንዳያደርግ። እንዴ ምን ነው ሳሪ? ምን ትልቅ አድርጓችሁ ምን አግብቷችሁ? እኔ ነው follow ማድረግ ያለባችሁ እንዴ። እኔ ገና 1 ሚሊዮን አልገባውም። እኔም follow አድርጉ። ምን እሱ ጋር አስሮጣችሁ? የእሱ አይሰራበት አይነገድበት ምን አይልበት ማናጀር የሆነ ሰው ነው። በባልና በሀገር ቀልድ የለም።
የደወሉላቸው ደንበኛ ከጸሐፊያቸው ሜላት ጋር እየተጀናጀኑ ስለሆነ እባክዎ ሚስቶይ ስለ ሙሉ መረጃው ለማወቅ የመሰላል ምልክቱን ይጫኑ።
ጭራሽ እንዲህም ጀመራችሁ እንዴ?
በረኪና ለመጠጣት አንድን ይጫኑ። ራስዎን በገመድ ለመስቀል ሁለትን ይጫኑ። አይ ምን አገባኝ ምን አቃጠለኝ ካሉ አቶ አለማየሁ ጋር ለመደወል ሶስትን ይጫኑ።
አለማየሁ ደግሞ ላንቺ ማን ነገረሽ?
የጥሪ ማዕከሉን ወንደላጤ ከፈለጉ አራትን ይጫኑ። አገልግሎቱን ስለተጠቀሙ እናመሰግናለን። መልካም የመቃጠል ጊዜ።
እሰራለታለሁ።
አምላኬ ሆይ አመሰግንሃለሁ። አምላኬ ባለቤቴ ከኔ ጋር መሆን ካልቻለ ካንተ ጋር ይሁን፣ ውሰደው። አሜን።
ምን ነው?
ምን ነው?
ወይ ጊዜ!
ምን ሆንክ?
አራት አይነት ወንዶች አይመቹኝም። በመጀመሪያ ደረጃ ረዥም ወንድ አልወድም። እንግዲህ ረዣዥሞች ይቅር በሉኝ፣ ብዙን ሰዓት ሞኝ ናችሁ ይባላል። በሁለተኛ ደረጃ ቀጭን ወንድ አይመቸኝም። እኔ የምፈልገው ፈርጠም ያለ፣ ሲያቅፈኝ ስትር ሊያደርገኝ የሚችል፣ ዘረፍረፍ ያለ ቦርጭ ያለው ወንድ ነው የሚመቸኝ። በሶስተኛ ደረጃ እንደ እድል ሆኖ ቆንጆና መልከ መልካም ወንድ አይመቸኝም። እኔ በተፈጥሮዬ ከቤት የወጣች ድመት ወደ ቤት ለመመለስ ትዕግስት የለኝም።
መከራ ነው።
በአራተኛና በመጨረሻ ደረጃ ፀጉር ያለው ወንድ በጣም ነው የሚያስጠላኝ። ምናምንቴያቸው እንኳ የላጩበት ሽንት ቤት ያበላሻል።
እማዬ ስራ ይዘሻል?
ምንድን ነው?
ትናንትና የሆነ ህልም አይቼ።
ህልም ልፍታልሽ?
አዎ።
ታውቂያለሽ፣ እኔ እናትሽ ህልም ስፈታ እንቅጭ እንቅጩን ነው።
ይኸውልሽ ምን መሰለሽ፣ የሆነ በቃ ጉም ይመስለኛል።
ጉም ባል ነው ይሄማ።
ቆይ ልጨርስልሻማ።
እሺ።
ከዛ ነጭ ጉም ነው ግን
ባል ነው የኔ እናት። ጥቁር ቢሆን እሺ ባል ላይሆን ይችላል፣ ግን
እኮ ቆይ ነጭ ብቻ አይደለም ጥቁርም አለው።
ጥቁር አለው፣ ባል ነው እናትዬ፣ ባል ነው ይሄ። ይኸውልሽ አሁን ይሄ ከእግዚአብሔር የተሰጠሽ ምልክት ነው። ዝም ብለሽ ፈለግ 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 አድርገሽ አግብተሽ።
ቆይ ኧረ እማዬ ልጨርስ።
እሺ።
ከዛ ኃይለኛ ዝናብ መዝነብ ጀመረ።
ውይ አረጋገጥኩኝ፣ ባል ነው።
ልክ የሆነ ቦታ ላይ ስደርስ በነጭ ነገር እየታሸገ ዕቃ ይመስለኛል ፊት ለፊት ያየሁኝ።
ያስኩት እንዳትይ።
አዎ ያስኩት።
ባል ነው ይሄ።
አይ አይ no no ረስቼው ነው፣ አልያዝኩትም።
አልያዝሽውም፣ ባል ነው።
እማዬ ቀልድ ነው እንዴ ያዝሽው? እኔ እኮ በጣም ስላሳሰበኝ ነው ይህንን ህልም ላስፈታ አንቺ ጋር የመጣሁት።
ምን ያመናቅራታል? ሙያ መሰለሽ እንደ ህልም ማስፈታት? እኔ ተሰማኝን ነው። ባል አታስመጪና እንደው በየጊዜው እየመጣሽ ህልም አስፈጪ። ተነሽ ውጪ። እሰይ።
ፍቅሬ፣ በዚህ በአንድ ዓመት ጣፋጭ ጋብቻ ቆይታችን 12 ቀሚስ እንደገዛልኝ ታውቃለህ?
Wow ደስ ሲል! ታዲያ ከዚህ በላይ ምን ያስፈልጋል?
ምንም፣ 12 አዳዲስ ጫማዎች ብቻ።
ይሻላል እንግዲህ። አዎ እንግዲህ እንደተመለከታችሁት እንግዲህ ያው የትዳር ነገር ብዙ የሚያስቅ ነገሮች አሉበት። እንደዚህ አንዳንድ የጠብጠብ ማድረጉ ለእናንተ ጥሩ ነው ብዬ ያደረኩላችሁ። ከተመቻችሁ የተለመደችዋን like like አድርጉልኝ እያልኩኝ ምን አለ እስቲ ወደሚቀጥለው እንሂድ ደግሞ።
አሁን ዘመን ሴቶችና ከድሮ ሴቶች ቁንጅና እንዴት?
አይጋጠምም። በምንም አይጋጠም። የድሮ ሴት ቆንጆ ነው። የድሮ ሴት ቆንጆነቱ ምንድነው? ይሞቃል፣ ይሰራል። ሲተኛ ብርኩማ ላይ ነው። መሬት አይንፈራፈር፣ ብርኩማ ነው። ፍራሽ አይደል? እዛ ብርኩማ ላይ ትተኛለች። ተንጨት የምትሰራ ሆና ትራስ ናት። እንደዚህ እንደ ዛሬው ጨርቅ አይደለም፣ እንጨት ናት ተሰርታ አንገቷን ብቻ ነው እዛች ላይ ጠብ የምታረጋት።
አንገት አያምም ግን?
አያምም። ምን ሆኖ ያማል?
እስኪ እናቴ አንቺ ተጠቅመሽ ታውቂያለሽ?
እኔ መጀመሪያ ሳገባ በብርኩማ ነው ያገባሁት።
አንገት አሁን እዛ እንጨት ላይ ተሰቅሎ እንዴት ነው አዳሩን?
ዛሬ ቢሆን እንዴት አድርገን ተንጠልጥለን ይላሉ። የዛን ሰዓት ግን ጸጉራቸው ቅቤ ስለሚቀባ ጸጉራችን ማለት ነው። ያ ዝም ብሎ ወዙ እንዲሁ እንዲያለ ብርኩማይቱ ላይ ስለሆን እንዲሁ እንዲያለ ያድራል። ዛሬ አሁን ተቀብቼ ብተኛ ልብስ ነሽ ትራስ ነሽ ምንድን ነሽ ይለቃል።
ገደል ይገባል።
ትንሽ
ተወደው ነበር ያንን
ይወደድ ያል ትላለህ። በአያሌው ነው እንጂ የሚወደደው። የሚሞቁት ምስርች፣ ሚጤ፣ አምጃ፣ ኮሶ፣ ቀጋ የዛ ሁላ ይኮራሰምና በኳንፊያ ጨርቃቸውን ያሞቃሉ፣ ራሳቸው ይሞቃሉ፣ ሲታቀፉ ይጣፍጣሉ። የዛሬ ሴት አድሩስ እንኳን ሙቃተኛ እንደ ዝም ብላ ነው የምትጋደመው። የድሮ ሴት ባሏ ሄዶ እስኪመጣ ድረስ ታዳፍናለች። ያንን ቡልቅ ታረት ሞቅና ፍን ታደርገዋለች። ዘይድና
ኮሎኔል መንግስቱ ኃይለማርያም የኢትዮጵያ ገዢ የነበረው እጮኛዬ ነበር እና የዛን ጊዜ ቤተሰቦቼ አልሰጥም ስላሉት ጥሎኝ ሄደ። አዳሪ ትምህርት ቤት ላስተምር ሲል እምቢ አሉት ቤተሰቦቼ፣ አልሰጥም አሉ። በዚህ ምክንያት ተወኝ እና ከዛ በኋላ የሁላቸው ጸሐፊ የነበረ ሻምበል አለማየሁ ቦጋለ አጨኝና ቀለበት አሰረ። ለእሱም አልሰጡትም ቤተሰቦች። አሁንም ልጅ ናት አንሰጥም ማለት ወደ ጅማ ተመልሶ አየር መከላከያ ሴት ጥሎኝ ሄደ እሱ እና በዚህ ምክንያት ነው የተለያየው። ኮሎኔል መንግስቱ ኃይለማርያም እጮኛዬ ነበር፣ ይፈልገኝ ነበረ። ስለዚህ ቤተሰቦቼ ስለከለከሉት አዳሪ ትምህርት ቤት ላስተምራት ሲል እምቢ ስላሉት ብቻ ጥሎኝ ሄደ። ጨርቃጨርቁ ላይ ያለው ፎቶግራፍ የኔ ራሴ ነው። እውነቱን ከፈለጋችሁ የኔ ራሴ ፎቶግራፍ ነው፣ የሌላ የማንም ፎቶግራፍ አይደለም።
ፍርዱን ለእናንተ እንግዲህ።
ሰላም ሰላም፣ እንዴት ናችሁ? ከዚህ ቀደም የድሬዳዋ ቆንጆ የሚል ቪዲዮ ሰርቼ ነበረ። ያም ቪዲዮ በርካታ ኢትዮጵያውያን ዘንድ ደርሶ ነበረ። ነገር ግን ያ ቪዲዮ ከወጣ በኋላ አጠገብ ያሉት እትዬ የሺ እዛ ፎቶ ላይ ያለሁት የቀድሞ የድሬዳዋ ቆንጆ እኔ ነኝ ብለዋል። እውነታውን ከእትዬ የሺ እንስማና ፍርዱን ደግሞ ለእናንተ ጥለናል።
አንድ ጃፓናዊ ነበር ጨርቃጨርቅ ስሰራ እኔ እሱ በጣም የዛን ጊዜ እኔም ልጅ ስለሆንኩ ወጣት ስለሆንኩ በጣም ነው እንዲህ አንነጋገርም፣ አፍ የለኝም እኔም አልችልም፣ እሱም አይችልም። እንዲሁ ይዞኝ ይሄዳል፣ ይዞኝ ይመጣል በመኪና በራችን እዚህ ደጃፍ ላይ ድረስ ይመጣል፣ ይወስደኛል። እሱ የጥምቀት ጊዜ እኔን ያነሳኝ በቃ። ስለዚህ ያ ጃፓናዊ ፎቶውን ያነሳኝ እኔን ነው። የጥምቀተ ባህር ነው ያነሳኝ ግብዣው ላይ እዛ ላይ ለጥፎት ሄዶ እሱ ራሱ ነው በቃ ፎቶውን አንድ ፎቶ ሰጥቶኝ ነበር። እሱም ፎቶ ጠፋ እዚህ ቤት ውስጥ። አስተው አይደለም ያ ፎቶግራፍ የራሴ ፎቶግራፍ ነው። ያው ተመሳሳዩ ቤት ውስጥ መዓት አለ።
ስለ ውበቷ ሳደብ ቀኑ መሽቶ ይነጋል።
የፍቅር ምንጭ ነው ውሃማ ልጠማ አትበል እኔ ልብ የፍቅር ቄጠማ የፍቅር ቄጠማን አበባዬ ነህ እና ድረስ በነፍሴ እንዳልሞትብህ የፍቅር ምንጭ ነው አባልሰማ
እኒህም እንግዲህ ይችኛዋን እኔ ነው
የፍቅር ቄጠማ ቆንጆ ተብዬ ነው የተመረጥኩት እና አበባ ሰጥቻለሁ ለጃንሆይ።
በአጼ ኃይለ ሥላሴ ጊዜ በድሬዳዋ ላይ በተለይም እትዬ መሰሉ ይሰሩበት ከነበረው የጨርቃጨርቅ ፋብሪካ ውስጥ ካሉ ቆንጆ ሴቶች መካከል በአጠገብ የሚገኙት እትዬ መሰሉ ተመርጠው በወቅቱ ለአጼ ኃይለ ሥላሴ አበባም ማበረከት ችለዋል።
በኃይለ ሥላሴ ጊዜ ጨርቃ ጨርቅ ነበር የምሰራው። ከዛ ውስጥ ሶስት ነበር ተመርጠን ለጃንሆይ አበባ እንድሰጥ ቆንጆ ተብዬ ነው የተመረጥኩት እና አበባ ሰጥቻለሁ ለጃንሆይ። እንግዲህ ይሄ ነው ታሪኩ። አዎ፣ ጨርቃ ጨርቁ ላይም ያለ ፎቶግራፍ እስካሁን አቡጀዲው ላይ አለ፣ የኔ ምስል ማለት ነው።
አዎ፣ እንግዲህ እንደተመለከታችሁት እንግዲህ ሁለት እናቶች በዚህ ጉዳይ ላይ በደንብ እንግዲህ ራሳቸውን እኛንን እኛንን እያሉ ነው። ሌላውን ነገር እንግዲህ እናንተ ራሳችሁ ፍረዱ ማለት ነው። ያው ፎቶግራፎቹንና ስዕሎቹን እያያችሁ ማለት ነው። ሌላም ታሪክ ሊኖር እንደሚችል እርግጠኛ ነኝ። ነገር ግን በቃ ደስ የሚሉ ሰዎች ያው እነሱ ነገርን ትተው ግን በራሳቸው ሕይወት የሚኖር ስለሆኑ ያው በዚህ በመዝናኛ ነገር ይሆናል ብዬ ነው ያቀረብኩላችሁ። እንደሚመቻችሁ እርግጠኛ ነኝ። እስቲ ወደፊት ደግሞ እንሂድ።
እኔም ሆነ ሌላ ሰው comment ላይ የገባችሁ አሮጊት እድሜሽ ሄዷል እያላችሁ comment የምታደርጉ ግመል ረግጦት ጊደር የፈሳበት አይነት አስተሳሰብ ያላችሁ ሰዎች ያላችሁና የአሮጊትነቴን ልምከራችሁ። እድሜ ጸጋ ነው። ታመሽ አልጋ ላይ ብትተኝ ወይም ብተኛ የምትለምነው ለእድሜ ነው። ስለዚህ አሮጊት ማለት ስድብ አይደለም። Okay፣ so እንደዚህ አይነት ነገር ከማለታችሁ በፊት የጭንቅላታችሁን VPN connect አድርጉት፣ ሀአ ወይም ደግሞ ግገውጡ።
ድሮ ማለት ነው የአሮጊት ምርቃት ትልቅ ቦታ ላይ ያደርሳል ስለሚባል እቃቸውን ተሸክመን ቤታቸውን አጽድተን በቃ እንዲመርቁን ስንል ማለት ነው። እንደገና ደግሞ እርግማናቸውም ብዙ ነገር ያደርጋል ስለሚባል ቅጠላቸውን እንኳን አበባቸውን እንኳን አንነካም፣ ወይ ደግሞ እነሱ የሚያናድዳቸውን ነገር ለምን እርግማናቸው ስለሚፈራ ማለት ነው። አሁን ደግሞ ጊዜው ተቀይሮ አሮጊትነት ማርጀት እንግዲህ እሱ አንጻራዊ ነው፣ የትኛው እድሜ ነው የሚለው እንዳለ ሆኖ የሚያሰድብ ነገር ሆኖ መጣ። ሴቶች የሚሰሩት ቪዲዮ ላይ ብዙ ሰዎች እየሄዱ አሮጊት እያሉ እዛ ላይ ይጽፋሉ እና እድሜ ማሸማቀቂያ የሚሆነው ለምን እንደሆነ አይገባኝም። እንደዛ መጀመሪያ እንደዛ መታሰቡ ማለት ነው። ጠዋት ማታ ጸሎታችን እድሜ ይስጠን ነው አይደለ? ሰዎችንም ስናመሰግን እድሜ ይስጥልን ብለን ነው እና ያ ሰው እዛ እድሜ ላይ ደርሷል ብላችሁ ካሰባችሁ ለምንድን ነው እንደ መስደብ ያደርጋችሁ ያንን የምትጠቀሙት? እናንተ የምታሳድጉት ሴት ልጅ የምታሳድጉት ወንድ ልጅ ሁኔታ በጣም ያሳስበኛል። ሚስት ካላችሁማ በጣም relationship ኡ በጣም toxic እንደሆነ ነው የሚገባኝ። ምክንያቱም እድሜ ማንንም ሰው አይዝም። በልጅነቱም በወጣትነቱም ጎልማሳም አሮጊትም ሆኖ የፈለገውን ነገር መስራት የሚችልበት ጊዜ ላይ ነው ያለነው እና እድሜ ሰዎችን እንደ ማጥቂያ እንደ ማሸማቀቂያ አድርጋችሁ የምትጠቀሙ ሰዎች ችግር አለባችሁ። ያንን ስትጽፉ ስለዛ ነገር ስትናገሩ ውስጣችሁ ያለው ነገር ግልጽ ብሎ ይታያል እና አልገባችሁም። በእውነት በተለይ ይሄ የሚመለከታችሁ ሰዎች የአንዳንዶቻችሁን profile እኔ ሌሎች ጓደኞቼ ላይም አሮጊት ምናምን እያሉ comment የሚያደርጉ ሰዎችን profile ኣቸውን ገብቼ ሳይ የራሳቸው የሆነ አንድ ሀሳብ የሌላቸው፣ ምንም ቪዲዮ ያልሰሩ፣ የሌሎች ሰዎችን content የሚለጥፉ፣ ቢሰሩም እንኳን ስለ ማንነታቸው እዛ ላይ የሚገልጽ ነገር የለም። ለምን ተሳዳቢዎች ናቸው። የሆነ ጭንብል አድርገው ሰዎችን እናሸማቀቃለን ብለው ነው እዛ ቦታ ላይ የሚመጡትና እናንተ የምታሳድጓቸው ልጆች ወይ ደግሞ ከእናንተ ጋር ፍቅረኛ ሚስት ሆነው የሚኖሩ ሴቶች በጣም አዝንላችኋለሁ። ለምን እድሜ ቁጥር ነው። በየትኛውም እድሜ ላይ ሰው የፈለገውን ነገር ማድረግ ይችላል። አሁን እዚህ social media ላይ መጥቶ የሆነ ነገር ሀሳብ የሚሰጥ ሰው ሰዎችን ለማስታወስ ነው እንጂ እሱ አዋቂ ሆኖ ነው ብዬ እኔ አላስብም። አይደለ? እዚህ ምድር ላይ ምንም አዲስ ነገር የለም። ችላ በምንልበት ሰዓት ግን የሆነ አይነት ቪዲዮ ስናይ አሀ የምትለዋን moment ያመጣልናል እንጂ content የሚሰራው ሰው ሁሉ አዋቂ፣ ሌላው ሰው አላዋቂ ነው ማለት አይደለም። እና አንድ ሰው እህቶቹን የሆነ ነገር ለማንቃት ወይ ሌላውን ሰው የሆነ ነገር ማስታወሻ ለማድረግ ቪዲዮ ሲሰራ ካልተመቻችሁ scroll አድርጋችሁ ማለፍ ነው። ካልሆነ ደግሞ ሀሳቡን በሀሳብ እዛ ቦታ ላይ መቃወም ነው እንጂ እንደው ስድብ ሰው ያለውን ማንነት እዚህ እያመጣ ዝቅተኛ የሆነ በራስ መተማመን የሌለውን ነገሩን እዚህ አምጥቶ የሚዘረግፍበት መሆኑ እኔ በጣም በጣም ያሳፍረኛል። እና ከቲክቶክ ምን ትጠያለሽ ብትሉኝ ሰዎች ያላቸውን የዘቀጠ ማንነትን ራሳቸውን ደብቀው የሚያወጡበት ሚዲየም መሆኑ እሱ ትንሽ ይረብሸኛል። እና በዛ ላይ ደግሞ እድሜ መሸማቀቂያ መሆን የለበትም።
የቻለን የተሳካልን በእድሜያችን ሰርተንበት ለሌሎች ሰዎች ተርፈንበት ሊሆን ይችላል። አንዳንዶች ደግሞ በብዙ ሁኔታዎች አለመመቻቸት ማድረግ የምንፈልገውን ያላደረግንም ልንሆን እንችላለን እና በየትኛውም ሁኔታ የሚያወጣን መልካምነታችን ነው፣ ጥሩነታችን ነው፣ ጥረታችን ነው እንጂ እድሜ እዚህ ስለደረሰ አሮጊት ስለሆንኩኝ ብሎ የሚያስቆም ነገር አይታየኝም። ሰው በየትኛውም ሁኔታ አይታችሁ ከሆነ ዓለም ላይ በጣም successful የሆኑ፣ አሁን ላይ self made የሆኑ ቢሊዮነሮችንም ብታዩ እድሜያቸው ከ40 ወደ 50 ሲጠጋና ከዛ በላይ ሲሆኑ ነው ስኬታማ የሚሆኑትና እድሜ ከምንፈልገው ነገር ማቆሚያ መሆን የለበትም። እና ይህንን የምትጽፉ ሰዎች በራሳችሁ ነው ማፈር ያለባችሁ እንጂ እርጅና አሮጊት መሆን የሚያሳፍር ነገር አይደለም። እና ሁሉም ሴት ደግሞ በእድሜዋ ትሸማቀቃለች ማለት አይደለም። ይሄ ለሚመለከታችሁ ሰዎች እድሜ ጸጋ ነው እና ይሄንን ባታደርጉ፣ ከምንነቃቀፍ ብንደጋገፍ፣ ካልተስማማችሁ ደግሞ scroll አድርጋችሁ ላጥ ማለት ነው እንጂ የማይሆን ነገር ላይ መግባቱ አይመችም። አይመስላችሁ?
በጣም ትክክል ነው።
ሰሞኑን ደግሞ አንድ notice ያደረኩት ነገር actually comment ላይ ብቻ አይደለም፣ ሌሎች ሴቶችን comment ላይ የሄዳችሁ አሮጊት በእድሜያችሁ እንደዚህ አትሆኑ፣ እርሶ ግን ምን ሆኖ ነው? እሺ ነን አሮጊት ነን ነኝ አሮጊት ምን ይሆን ታዲያ? ምን ይጠበስ? ሰው 40ና 50 ዓመት ማለፍ ብርቅ በሆነበት ጊዜ do you think አሮጊት ተብሎ መጠራት bother የሚያደርገን? Do you think? አያደርገንም። እና ደግሞ as far as I know በባህላችን ትልልቅ ሰው ይከበራል። አሮጊት ሽማግሌ እንኳን አትባሉም፣ ግን አሮጊት ይከበራል። እናንተ ግን የት እንዳደጋችሁ አላውቅም።
አሁ እንግዲህ እንደተመለከታችሁት ይሄ ነገር በሁሉም በኩል ያለ ነው። በሴትም በወንድም ያለ ነገር ነው። በብዛት ያየሁት በሚዲያው ላይ ሴቶቹ ያው ወጥተውም ስለሚናገሩ ነው እንጂ በወንዶችም ያለ ነው። ሽማግሌ ምናምን ይላሉና ይሄ ብዙ የሚያወያይ ነገርም አይደለም። ለምን ያው ምንጊዜም ታች ያለው ላይኛውን መውቀስ እና መንቀፍ መበለጡንና በአንዳንድ ነገሮች ደግሞ መረታቱን ሲያይ ማሸነፊያ መንገድ ምንድን ነው? ያንን ስድብ እንደ ስድብ አድርጎ ማስቀመጥ እስከሆነ ድረስ ይሄ ነገር በሁሉም አካባቢ ያለ ነው። ብዙም ቦታ ሰጥቶ በዚህ ጉዳይ ላይ ብዙም መነጋገርም አያስፈልግም። ለምን እነዚህ ሰዎች የትንሽነታቸውን መገለጫ ነው የሚያስቀምጡት ያንን ነገር በጻፉ ቁጥር ማለት ነው። ለምን እንደ ማሸነፊያ ስለሚጠቀሙበት ማለት ነው። እናንተም ይሄን ነገር ታውቃላችሁ። ብዙ comment ኦች በየቦታው ታያላችሁ እንደዚህ ሲጻፍ። ስለዚህ እንደዚህ አይነት ነገሮች ignore ማድረግ ነው የሚሻለው እንጂ ብዙም ቦታ መስጠት አያስፈልግም። ለጨዋታ ነው የቀረበው። የእናንተን አስተያየት ፈልጋለሁ። ወደሚቀጥለው።
መቀመጫቸውን ያበሳጩ የሚሄዱ ሴቶች አሉ። መቀመጫቸውን አታበሳጩ፣ በሰላም ይኑርበት። ምልክት ማሳየት ማለት የጡትን ሸለቆ ማሳየት ማለት አይደለም። እምብርትን ገልጦ መሄድ አይደለም። መቀመጫን ማበሳጨት አይደለም። መቀመጫቸውን ያበሳጩ የሚሄዱ ሴቶች አሉ። መቀመጫቸውን አታበሳጩ፣ በሰላም ይኑርበት። ይሄ የክርስቲያን ምልክት አይደለም፣ ጤናማ ምልክት አይደለም። አንዳንዶች አሉ ከታች ቀዳዳ ነው ሱሪያቸው ጉልበታቸው ላይ፣ ከዛ ደግሞ እምብርታቸውን ያሳያል፣ የጡታቸውን ደግሞ ሸለቆ ያሳያል። የልብስ ዋና ዓላማው አካልን መሸፈን ነው እንጂ አካልን መሸንሸን አይደለም። የልብስ ዋና ዓላማው በተለይ አሁን ደግሞ summer ሲመጣ በቃ አብዛኛው ሴት መለመሌውን ለመሆን ይሞክራል። No ስሚ፣ ገላን አይቶ የመጣ ገላ ሲከዳ ይከዳል። ጌታን አይቶ አንቺን ወዶ የመጣ በሐዘንም በደስታም እስከ ወዳኛው ድረስ አብሮ ይኖራል፣ አብሮ ይኖራል።
ሀብታም ባል፣ ቆንጆ ቤት፣ ቆንጆ car for what? የሚመስለኝ ከእግዜር ጋር መጣላት። ኑሮ እንገፋለው በጭቃ ቤት ያልኩት ቆጭቶኛል ዛሬ ልጥጡን ተድሬ ሽቶዬን መርከፍከፍ chapstick መቀባት ሆኖልኝ ኑሮዬ። ድሃ ነው።
እንዳትረሳኝ ከእድሜህ እኩል ላደረግኩህ እርኩስ ስራ ጽድቄ የት ነው በየት በኩል? ከኔ ሙዳይ ከማጀቴ ያለ በደል ልክ አላውቅም እየሞላሁ ደሞ ማጉደል። ምናብተኛ የሰውነት ያለኝ ወዜ ያደረግኩህ የክፋት ጥግ እርኩሰት ነው የስር ሚዜ። አንተዬ ይቅርታለህ የሚደረግ ፍቅርሳለህ የሚፈቀር እኔ በደላለኝ በይቅርታህ የሚቀየር። እንደ አዲስ ልሰዋ ከጥላቻህ ጥፋት ፍቅርህ ይሰውረኝ ያስችልሃል ይቅር በለኝ።
አዎ ውድ የዩቱብ ቤተሰቦቼ፣ ከዚህም ከዛም ለእናንተ ይመቻል ብዬ እንግዲህ ያሰብኳት ይህች ነች። እንግዲህ እናንተ አስተያየታችሁ ኃይለኝ እላለሁ። ከወደዳችኋት like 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 important ነው። ለሰዎችም አስተዋውቁልኝ፣ ቤተሰብ እንዲበዛ አድርጉልኝ ማለት ነው። በተረፈ ለዛሬ ያዘጋጀሁት ፕሮግራም ይሄን ይመስላል። መልካም ጊዜ ይሆንላችሁ እያልኩኝ እንደተለመደው አንዲት ነገር ጠብ አድርጌ ልለያችሁ ማለት ነው። የተለመደችዋን እንጀራ እንጀራ እስቲ እንመልከታት።
ያዙ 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 እንጂ ያዙ። ቆይ ማለትም ወዴት ነው? የት ልትሄድ ነው? ቆይ ቆይ ቆይ፣ አይ እንደዚህ አይደለም እንዴ! እንደዚህ ሳይሆን እንደዚህ አድርገው እዚህ ጋር ልንበላ ነው። ቻው ሳትለን እንዲህ ልንለይ እንዴ? ያዙ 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 ያዙ። እስማ እንደዚህ አንተ ቻው ሳንባባል ወዳጅነታችን ገደል ይግባ።
ኢትዮጵያዊነት ማለት ነው። ከሰው ጋር ብቻ ሳይሆን ከእንስሳም ጋር አብሮ የሚበላ።